ብስሚላህ ራህማን ራሒም። ዛሬ እዚህ የምንገኘው በወቅቱ ዓለምን ያዳረሰው ወረርሽኝ ዙሪያ ሀሳብ ለመለዋወጥና በዱዓና በተለያዩ መንገዶች መፍትሄ ለማፈላለግ ወይም መፍትሄ ማፈላለግ የሚቻል መሆኑን ለኢትዮጵያ ሙስሊም ህብረተሰብ ማብራሪያና ሀሳብ ለመስጠት ነው። በዱዓ እንጀምራለን። ብስሚላህ ራህማን ራሒም፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ መን የራ ማ ፊ ደሚሪ ወየስመዑ፣ አንተ አልሙዐዱ ሊኩል ማ ዩተወቀዑ፣ ያ መን ዩረጃ ሊሸዳኢዲ ኩሊሃ፣ ያ መን ኢለይሂ አልሙሽተካ ወልመፍዘዑ፣ ያ መን ኸዛኢኑ ርዝቂሂ ፊ ቀውሊ ኩን ኡምኑን ፈኢነ አልኸይረ ዒንደከ አጅመዑ፣ ማ ሊ ሲዋ ፈቅሪ ኢለይከ ወሲለቱን ፈቢልእፍትቃሪ ኢለይከ ፈቅሪ አድፈዑ፣ ማ ሊ ሲዋ ቀርዒ ሊባቢከ ሒለቱን ፈለኢን ሩዲድቱ ፈአየ ባቢን አቅረዑ፣ ወመን ለዚ አድዑ ወአህቲፉ ቢስሚሂ ኢን ካነ ፈቅሩከ ዐን ፈቂሪከ ዩምነዑ፣ ሓሻ ሊፈድሊከ አን ቱቀኒጠ ዓሲያን፣ አልፈድሉ አጅዘሉ ወልመዋሂቡ አውሰዑ። ሱመ ሰላቱ ዐላ ነቢይ ወአሊሂ ኸይሪል ኸላኢቅ ሻፊዑ ወሙሸፈዑ። እንግዲህ ይህንን በላ አላህ እንዲያነሳልን በዱዓ ነው የጀመርነው። ሀገራችን አላህ ይጠብቅልን። ሁሉንም ሀገራችን ውስጥ ያለውን ኸልቅ ሁሉ አላህ ይጠብቅልን። መንግስታችንም ይህን ችግር ለመቋቋም አቅም አላህ ይስጠው። በጣም እየለፋና ልክ እናት ለሕፃን ልጇ እንደምትጨነቅ ነው እየተጨነቀ ያለው ለሀገር። አላህ ይህን ችግር አላህ ያስወግድልን። ሀገራችንም መንግስታችንም አቅም አላህ ይስጠው። ይህን ነገር እንዲሁም አላህ በቅርቡ አላህ ይገላግለን። አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ። ማንኛውም በላ በወረደ ቁጥር ህግ ተቀምጦለታል በሸሪያችን። ይህም አንዱ ዱዓ ነው። ዱዓ እንግዲህ በሀገራችን ሁሉም ሃይማኖት ያለው ሁሉ የሚያውቀው ጉዳይ ነው። በተለይ ኢትዮጵያ የሃይማኖት ሀገር ናት ትባላለች። በትክክልም በአሁኑ ጊዜ ዓለም ከሃይማኖቱ በጣም ርቆ እናገኛለን። እዚህ ኢትዮጵያ ውስጥ ግን ሁሉም ሃይማኖቶች በጥሩ ሁኔታ በቤተ ክርስቲያናቸውም በመስጂዳቸውም እየተስተናገዱ ይታያል። አልሐምዱሊላህ። በዚህ እንግዲህ የሀገር ጉዳይ በጋራ ነውና ዱዓ ማድረግ ወሳኝ ነው። ሁሉም ባለበት ግለሰብም ይሁን ሃይማኖት መሪም ይሁን ሌላኛውም አላህ በችግር ጊዜ ዱዓ ከሁሉም አልዘጋም፣ ለሁሉም ነው። በቁርአን ውስጥ በግልጽ እንዳስቀመጠው ሁሉ ዱዓ አልሙጠር ይባላል። ጭንቀት የያዘበት ሰዓት ማንኛውም ሰው ወደ አላህ መማፀን የሚገባ መሆኑን ነው። በየቤቶቻችሁ ያላችሁት ሁሉ በተለይ በአሁኑ ሰዓት ከመስጂድ መራቅ በተገኘበት ሰዓት ድንገት አላህ ሊገመግመን ሊሆን ይችላልና በየቤታችሁ ሶላት እየሰገዳችሁ ጸሎታችሁን እንድታደርጉ ነው። የጸሎቱን ህግ ደግሞ እንደሚከተለው በተርቲብ ማስቀመጥ እንሞክራለን ኢንሻአላህ። ኡስታዝ ሸም ድሊ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، وبعد። እንግዲህ ኡስታዛችን ሸኽ ጣሃ እንዳሉት በዚህ ዓለም ላይ አሁን የተከሰተው በጣም ከባድና አስቸጋሪ የሆነ ነገር ነው የተከሰተው። በተከበረው ቁርአኑ እንደሚለን وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። መጥፎ ነገሮች ሙሲባዎች የሚመጡት የሰው ልጆች በሰሯቸው ከፍተኛ ወንጀሎች የመጣ አላህ በሰሩት መጥፎ ስራ መጥፎ ነገርን ሙሲባን አላህ ያመጣባቸዋል ማለት ነው። መቼም አላህ ስብሓነሁ ወተዓላ በጣም ረሒም አዛኝ በመሆኑ አብዛኛው የሰው ልጅ የሚሰራውን መጥፎ ነገር በሙሉ መቼም ቢይዘው ኖሮ ይሄ ዓለም ማንም የሚኖርበት አይሆንም ነበር። አብዛኛውን አውፍ ይላል አላህ ስብሓነሁ ወተዓላ። እስልምናችን በጣም ለሁሉም ነገር መፍትሄ ያስቀመጠና በተከበረው ቁርአናችን ውስጥ የሚገኙ መፍትሄዎች እንዳሉ ሆነው ረሱላችንም ሰለላሁ ዐለይሂ ወሰለም ሙሉ ህይወታቸውን ለሰው ልጆች የሚጠቅም ነገር ሲያስተምሩና ማንኛውም ችግር ቢከሰት መፍትሄ ሊኖረው በሚችል መልኩ በዚህ መልኩ አድርገው ነው የሄዱት። አላህ መቼም በኡማቸው ኸይር ጀዛ አላህ ይክፈላቸው እንላለን። ስለዚህ እንደዚህ አይነት ሙሲባዎች ሲከሰቱ አንዱ መሳሪያ የሚሆነው አሁንም ረሱላችን ሰለላሁ ዐለይሂ ወሰለም ሁሌ እሳቸው ነው የምንጠራው፣ ዱዓ ለሙስሊሞች መሳሪያ ነው፣ ለሁሉ ነገራቸው የሚጠቅም ይሆናል ማለት ነው። ለዚህም በሽታቸው የሚጠቅም የሚሆን ነው ማለት ነው። ስለዚህ አላህም ስብሓነሁ ወተዓላ በተከበረው ቁርአኑ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን። አንድ እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም ሰዎች መጥተው ይጠይቋቸው ነበር። ባሪያዬ ስለ እኔ ከጠየቀ በማንኛውም ጊዜ እኔም በሚጠይቀኝ ጊዜ በጣም ቅርብ የሆንኩና ለሚጠይቀኝ ጥያቄ አስፈላጊውን መልስ የምሰጠው ቅርብ መሆኔን ንገራቸው ብሎ ነው ለረሱል ሰለላሁ ዐለይሂ ወሰለም የነገራቸው። በሌላው በኩል ደግሞ እንደዚሁ ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም? ኢነ ረበኩም ተባረከ ወተዓላ ሐይዩን ከሪሙን የስተሕይ ሚን ዒባዲሂ ኢዛ ረፈዐ የደይህ። አንድ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ በጣም ቸር ነው። አንድ ሰው እጁን አንስቶ ያ አላህ ይህን በላ ይህን ችግር አንሳልኝ ካለ ወይም ይህን ነገር እፈልጋለሁኝ ብሎ እጁን ካነሳ አላህ ሱብሓነሁ ወተዓላ በጣም ቸር ነው፣ ወደ ላይ ያነሳው እጁን በባዶ አይመልሰውም ብለው ረሱል ሰለላሁ ዐለይሂ ወሰለም የዱዓ አስፈላጊነት ገልጸውልናል። በሌላው በኩል ደግሞ ስንመለከተው እንደዚሁ አላህ ሱብሓነሁ ወተዓላ አሁንም በተከበረው ቁርአኑ ምን ይለናል? ወአዩበ ኢዝ ናዳ ረበሁ አኒ መሰነየ ዱሩ ወአንተ አርሐሙ ራሒሚን ሲል ነቢዩላህ አዩብ ምን ያህል እንግዲህ ጭንቀት የመጣባቸው አንዳንድ ዑለማዎች እንደሚሉት ከ18 ዓመት በላይ ታሞ የቆዩ ትልቅ ነቢይ ናቸው። እና አላህ ሱብሓነሁ ወተዓላ ረሕመቱን አውርዶላቸው ከዛ ሁሉ በሽታ ከዛ ሁሉ ስቃይ የፈረጃቸው በዚሁ በዱዓና በተደሩዕ አላህን በመለማመን ነው። ስለዚህ የዱዓን ነገር እንግዲህ በጣም በስፋት ክታባችንም ሆነ ቁርአናችን አላህ አልሐምዱሊላህ በስፋት የሚገልጸው ነገር ነው። ይህም በተመለከተ እኔ ይህን ያህል ካልኩኝ ሼኽ ጣሃ በዚህ ላይ ደግሞ በሰፊው የሚሉን ይኖራሉ። ኢንሻአላህ እሳቸውን እንከታተላለን።
ብስሚላህ ራህማን ራሂም። ዱዓ ምድር ላይ ላለው ሰው ልጅ ሁሉ ሃይማኖት ሳይለይ የተቀመጠ ህግ ነው። ይህንን በቁርአን አስረድቶናል። ወላ በሱ ያመነውም በሱ ያላመነውም በችግር ጊዜ ወደ እሱ የሚማጸን መሆኑን በግልጽ አስቀምጦታል። قل من ينجيكم من ظلمات البر والبحر تدعونه تضرعا وخفية لئن أنجانا من هذه لنكونن من الشاكرين فلما أنجاهم إذا هم يبغون في الأرض بغير الحق ይላል። ይህን የመሳሰሉ አያቶች ብዙ ናቸው። ምን ይላል? ማን ነው እናንተ በእኔ ያላመናችሁ ሰዎች፣ ማን ነው በጭንቀት ጊዜ በተለይ በቀን በየብስ ጨለማና በባህር ጨለማ ስትዋጡ በተለይ መርከብ ላይ ማን ነጃ የሚያወጣችሁ እና እኔ አይደለሁም እንዴ ይላል አላሁ ተዓላ። ግን ነጃውን ካወጣላችሁ በኋላ ትክዱኝና ወደ ወንጀላችሁ ትመለሳላችሁ ይላል። እንግዲህ ከመሰረቱን ጀምርና ነቢዩላህ አደም እዛ ጀነት ዓለይሂ ሰላቱ ወሰላም ጀነት ውስጥ በነበሩበት ጊዜ እዛ እንግዲህ በተወሰነ አመታቱ ባይነገርን እዛ ነው የኖሩት። ከዛ በኋላ በሱ ፍቃድ ሆኖ እንግዲህ ወደ ምድር ለመውረድ ሰበብ አስቀምጦባቸዋል። አላህ በሰበብ ነው የሚጠቀመው። ያችን ዛፍ የከለከሏትን የዛፍ ፍሬ በሉ። ከዛ በኋላ የአላህን ተውበት አያገኙም ነበረ። አላህ እንዲህ ብሌ ተውበት ብሎ ነገራቸው። قالوا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ربنا ጌታችን ሆይ إننا እኛ ظلمنا በድለናል፣ أنفسنا ራሳችን፣ وإن لم تغفر لنا وترحمنا ምህረት አድርገህልን ካላዘንክልን لنكونن من الخاسرين ከኸሰሩ ሰዎች መሆናችን ነው ብለው እችን ሲለቅናቸው አላህ ይህንን ዱዓ አደረገው። አላሁ ተዓላ ፈታበ አንሁ እነሁ ሁወ ተዋቡ ረሒም ተውበት አደረገላቸው። ከዛ በኋላም በረዥም ጊዜ ነቢዩላህ ኑህ እንግዲህ የሩሱሎች የመጀመሪያ ነው በህዝብ ብዛትና በስፋት በመመሪያ ከመላክ አንጻር። ነቢዩላህ ኑህ በዳዕዋ ስራ ላይ ከጡፋን በፊት 950 የተቀመጡና ከዛ በኋላ ብዙ ዓመት አንድ ላይ 1250 ዓመት እዚህ ዱንያ ላይ የኖሩ ናቸው። አሁን እሳቸውም ኡመታቸው ሲያስቸግሯቸው ዱዓ ነው ያደረጉት።
فانتصر ብሎ ነው ዱዓ ያደረጉት። ففتحنا أبواب السماء بماء منهمر። ከዛ ያስቸገራቸውን ህዝብ በሳቸው ዱዓ አላህ እርምጃ ወሰደባቸውና በወንጀላቸው አጠፋቸው። ከዛም ነቢዩላህ ኢብራሂምም እንደዚሁ እሳቸው በህዝባቸው ላይ ዱዓ አላደረጉም። የሁሉም ዘንድ የአንቢዎች አባት በመባል በሁሉም እምነት የታወቁ ናቸው፣ የሚከበሩ ናቸው። ምንድን ነው ያሉት? ለልጃቸው ካዕባን ከሰሩ በኋላ አንደኛ በቀቡል ነው፣ አላህ ስራቸው እንዲቀበል ربنا تقبل منا إنك أنت السميع العليم ያሉት ነቢዩላህ ኢብራሂም ናቸው። እንደዚሁም ربنا واجعلنا مسلمين لك ሁለታቸውን እሳቸውና ልጃቸው እስማኤልን ካዕባ ከሰሩ በኋላ ሁለትንም ሙስሊሞች አድርገን ብለው ሐታ ነቢዩ ሙሐመድ ፊት ለፊቱ የሚመጡ መሆናቸው አላህ ያስረዳቸው ነው ይላል። وابعث فيهم رسولا منهم يتلو عليهم آياتك በማለት ብዙ አያቶች ይሄዳል። ይሄ ወጣ ለማለት አልፈለኩም በዚህ ዙሪያ። ነቢዩላህ ሙሳም ህዝባቸው ሲያስቸግራቸው፣ ፍርዓውን ሲያስቸግራቸው ብዙ ከለፉ በኋላ ربنا اطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم። ያ ረቢ እነዚህ ፍርዓውኖችን በኒ እስራኤል እንግዲህ ያሰቃዩ ነበር ፍርዓውን እና اشدد على أموالهم ገንዘባቸውን ውሰድባቸው፣ واطمس ቀልባቸውንም አሽጋቸው፣ አዛብ ካልቀመሱ ለአንተ አያምኑልህም ብሎ ዱዓ ሲያደርጉ አላሁ ተዓላ ሙሳ ዱዓ ሲያደርጉ ሃሩን አሚን ይላሉ። እንግዲህ አንድ ሰው እየለመነ ሌላኛው አሚን ማለት ሁለቱም አንድ ላይ ዱዓ ላይ እንዳሉ ነው የሚቆጠረው። በግልጽ የእናንተ ሁለታችሁንም ዱዓ ተቀብያለሁ ይላል አላቸው አላህ። እንግዲህ ዘለል ብል እንሂድና ነቢዩላህ ዘከርያም እንደዚሁ ልጅ ባጡ ጊዜ የ90 ዓመት አካባቢ ሆኗቸው رب لا تذرني فردا وأنت خير الوارثين፣ ያ ረቢ ብቻዬን አታስቀረኝ፣ ይህን የነቢይነት ሹመት ለማን ነው የምሰጠው በማለት ነቢያችንም ዓለይሂ ሰላቱ ወሰላም እንቅስቃሴያቸው ሁሉ በዱዓ የተካነ ነው። መካ በነበሩበት ጊዜ ዱዓ ነው። መዲና በነበሩበትም ጊዜ በዱዓ ነው። በድር ጦርነት ለምሳሌ መላኢካ ይገዛ ከጎናቸው እያለ ከዱዓ አልራቁም። አቡበከር ላያቸው ላይ ቆሞ ይጠብቋቸው ነበረ። ዱዓ እያደረጉ يا ذا الجلال والإكرام በማለት ዱዓ ያደርጉ ነበረ። ከዛም አላሁ ተዓላ ዱዓ እንዴት እንደምናደርግም አስተምሮናል በብዙ አያቶች። እንዲሁም ረበና የምትለውን ቃል በማስቀደም ዱዓ በሚደረግበት ጊዜ በይበልጥ ያ አላህ ከማለት ይልቅ ቁርአን በብዙ አያቶች ያስለመደን ረበና የምትለው ነው። ያ አላህ የሚለው እስመል ጀላላ ነው። ሁሉንም ስሞች ያጠቃለለ ነው። ጀላልና ጀማልን ያጠቃለለ ነው። ረበና ላ ቱአኺዝና፣ ይሄ ከአሁኑ ዱዓ ጋርም ይገጥማል ካለንበት ዘመን። ረበና ላ ቱአኺዝና፣ ያ ረቢ አትቅጣን፣ በወንጀል አትያዘን፣ إن نسينا ረስተን ወንጀል የሰራን እንደሆነ ወይም የታዘዝነውን የረሳን እንደሆነ፣ أو أخطأنا ወይም ደግሞ ስህተት የሰራን እንደሆነ አትያዘን፣ አትቅጣን በማለት እንዴት ዱዓ እንደምናደርግ ያስተምረናል አላሁ ተዓላ። እንግዲህ ዱዓ አስፈላጊነቱ የታወቀ ነው። በመቶዎቹ ሀዲሶች እናገኛለን። እንግዲህ ከወቅቱ ጋር ለማገናኘት እንግዲህ ይህን ያህል ያልንበት ምክንያት ዱዓ መሰረታዊ መሆኑን ነው። በአሁኑ ጊዜ አፋት በዓለም ላይ ተለቀዋል። ዓለምን ሁሉ አዋቂውን፣ መሃይሙን፣ ሀብታሙን፣ ድሃውን፣ ንጉሱን፣ ህዝቡን አንድ ያደረገ ተአምራዊ ዱዓ ነው። ማንም ሰው እኔ ከዚህ በላ፣ ከዚህ ፈተና፣ ከዚህ ወረርሽኝ አመልጣለሁ የሚል በአእምሮ የሚቃኝ ሰው የለም። እኔም ጋር ሊደርስ ይችላል የሚል ይሄ ተአምራዊ በላ ነው ብለን ነው የሰየምነው። ለዚህም ሲባል እንግዲህ የጋራ ጉዳይ በጋራ ነውና ሁሉም እዚች ሀገር ውስጥ ያለው ኸልቅ ሁሉ ዱዓ ማድረግ ይጠበቅበታል። በተለይ ሙስሊም ወንድሞቻችን የተቀመጠላችሁ የዱዓ ህግ በጣም ሰፊ በመሆኑ ያንን ከሞላ ጎደል እናስተነትንላችኋለን። ረሱል ዓለይሂ ሰላቱ ወሰላም ብዙ አንቢዎች ለምሳሌ ነቢዩላህ ዩኑስ በባህር ተውጠው ባህር ውስጥ ባሉበት ሰዓት እሳው ረጅም ቢሆንም ለመቀንጨብ ያህል እዛ አሳ ዋጣቸው። አሳ ውስጥ ሆነው ዱዓ እንዲያደርጉ ነው የጠቆማቸው አላህ። ሐታ ባህር ውስጥ ናቸው። አሳ ውጧቸዋል። የአሳ ማህፀን ወይም ሆድ ውስጥ ነው ያሉት። ከዛም ስጋው ከላይ አለ። ከዛም እንደገና የባህር አለ። ከዛም የሌሊት ጨለማ አለ። አካባቢው ጨለማ ነበረ። እዛ ውስጥ لا إله إلا أنت سبحانك إني كنت من الظالمين የሚለውን ቃል ምላሳቸው ላይ መዘገበላቸው አላህ። እዛ ሆኖ لا إله إلا أنت سبحانك إني كنت من الظالمين ደጋግሞ በማለታቸው ከዛ ፈተና ነጃ ወጣቸው። ይህንም በራሱ ግልጽ አድርገዋል። ولولا أنه كان من المسبحين እዛ አሳ ሆድ ውስጥ ሆኖ ተስቢሕ ባያደርግና እኛን ተውሂድ ባያረጋግጥና ባያምን ኖሮ للبث في بطنه إلى يوم يبعثون፣ አሳውም ለዘላለም ትኖራለች፣ እሱም እስከ ቅያማ ድረስ እዛ አሳ ሆድ ውስጥ ይቆይ ነበረ በማለት አስቀምጧል። ለአንቢዎቹ ራሱ ፈተናዎች ሲገቡ፣ በጣም የሚያሰቃይ ፈተናዎች ሲገቡ እንኳን እዛ ሆኖ ወደ ጌታቸው ካልጮሁ አይቀበላቸውም፣ ማለትም ከዛ ጭንቅ አያወጣቸውም። ቅድም ሀጂ ኑረዲንም ያለው የነቢዩላህ አዩብም እንደዛ ነው። እንግዲህ ወደዚህ ስንመጣ ረሱል ዓለይሂ ሰላቱ ወሰላም ጣዑን አለ። ምሳሌ ኢዛ ነዘለት ናዚለቱን፣ አደጋ ሲወርድ ወይ ጠላት ወረርሽኝም ይሁን፣ ወቃህጥን ድርቅም ይሁን፣ ወወባኢን ወረርሽኝም ይሁን፣ ወዐጠሽን ውሃ ጥምም ይሁን፣ ውሃ አካባቢ በመጥፋት፣ ወደረሪን ዛሂሪን ግልጽ የሆነ ፈተናዎችም ይሁን የመሳሰሉ ሲያጋጥሙ ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ዱዓ፣ በተለይ ያዘዙት መስጂድ ገብቶ በሰላት ላይ፣ አምስቶ ሰላት ላይ፣ ከሰላት በኋላ በአራተኛው ቅያም ላይ ተህያቱ በፊት የምንቆመው ላይ ተቁኑት ማድረግ ነው፣ ዱዓ ማድረግ ነው። ይሄ እንግዲህ ለዱዓ መነሻ ነው። ወላኪን ይሄ አሁን ያጋጠመን ፈተና ያንንንም የሚከለክለንና ለዛም እንዳንበቃ የሚያደርግ ፈተና ነው። ይሄ ተጨማሪ ፈተና ነው። ከዛም ረሱሉላህ ዓለይሂ ሰላቱ ወሰላም ማንኛውም ፈተና ሲያጋጥማችሁ ፈሰሉ ሐታ ዩፈርጅ አላሁ አንኩም፣ ባላችሁበት ሆናችሁ ሰላት ስገዱና ዱዓ አድርጉ ይላል። ይህንን ሰላትን በተመለከተ ሰላት ከዱዓ ጋር የተገናኘ መሆኑን ምን ይላል አላህ? ወስተዒኑ ቢሰብሪ ወሰላህ፣ በትዕግስትና በሰላት በገጠማችሁ ፈተና ሁሉ የአላህን እገዛ ፈልጉ፣ ራሳችሁን በዚህ አግዙ ይላል። እንግዲህ ሰላትም ከዚህ ጋር የተመደበ መሆኑን ነው የሚገልጸው። ለምን ሰላት ከሁሉም ነገር የበለጠ ወደ አላህ መተናነሳችንና እጅ መስጠታችንን የሚገልጽ የኢባዳ አይነት ነውና። ሰላት በኋላ ደግሞ ዝክር አለ፣ ተስቢሖች አሉ፣ ሌሎችም ላኢላሃ ኢለላህ አለ። ሁሉ ፈተና መውጫ ሆኖ ነው የተመደቡት። ይህንን እንግዲህ ግምት ውስጥ እናስገባለን። ከዛም አልፎ ልክ ለኮሮና አመላክቶ የወረደን ቁርአን አንቀጽ ይመስላል። ጊዜው በወዛችን የምንከፍት ነው። ብስሚላህ ራህማን ራሒም። ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወሰመራት ወበሽር ሳቢሪን ይላል አላህ። ይሄ አያት አጃኢብ ነው። ያኑን ፈተና በግልጽ ነው ያስቀመጠው፣ ተራውን ጠብቆ። ወላሂ ላመ ተውጢያ ትባላለች ላሟ፣ ዋዋል ቀሰም ነው፣ ላሙ ላመል ቀሰም ነው። ተውኪደኑን አለ። ወላሂ በእርግጥ እንፈትናቸዋለን። በምን ያጌታችን? ቢሸይን በትንሽ ሚነል ኸውፍ ትንሽ ፍርሃት ለቀንባችሁ ይላል። ኮሮና ከመግባቱ በፊት ፍርሃቱ አዱንያን ነው ያዳረሰው። አንዲትም ቤት አልዘለለም። ጆሮ ያለው ሁሉ ሹፍ ተርቲቡን። ሚነል ኸውፍ ትንሽ ፍርሃት ለቀንባችሁ። እሱ ዘንድ ካሉት የማስፈራሪያ ነገሮች እንግዲህ ትንሽ ሆና የተቆጠረችው ይህች ዓለምን ያዳረሰችው። ይሄ ብዙ መሄድ እንችላለን፣ እዚህ ላይ እናቆማለን። ቀጥሎስ ወልጁዕ በረሃብ እንቀጣቸዋለን አለ አላህ። እንዴት ነው ያ ረቢ በረሃብ የምትቀጣን? ይኸው እያየን ነው እንግዲህ ዛሬ የሰው ልጅ ከስራ ገበታው ተነስተዋል። አልፎም በቤቱ ሰርቶ የማይበሉ የአረብ ሀገሮችና ፈረንጅ ሀገሮችን በብዛት ሆቴሎች ተዘግተዋል። ምግብ ቤቶች፣ ሱፐርማርኬቱ ተዘግተዋል። የበሰለውን እንኳን ገዝቶ መብላት የማይቻልበት ሁኔታ ነው ያለው። ይሄ እንግዲህ ረሃቡ መጥቷል ማለት ነው። ድርቅ ብቻ አይደለም እኮ ረሃብ። እያንዳንዱ በቤቱ ፈርቶ እህልን ከዚህም ከዛም የሚሰበስበው እኮ አእምሮ ሪቦታል ማለት ነው። እንግዲህ ይሄ ዝርዝሩን ለአዳማጩ እንተዋለን። እሺ፣ ሁለት። ከዛ በኋላ ወነቅስ ሚነል አምዋሊ የዓለምን ኢኮኖሚ እናፈርሳለን ይላል አላህ። በዚሁ ተርቲብ እኮ ነው። ከዚህ ከዛ ከተለያየ ቦታ የመጣ አይደለም። የዓለምን ኢኮኖሚ ዝቅ እናደርጋለን ይላል።
በዚህ ከቀጠለ እንግዲህ በርካታ የዓለም ሀገሮች 50 ዓመት፣ 60፣ 70 ዓመት ወደ ኋላ ሳትመለስ እንደማትቀር ነው የሚሰጋው። ሶስት በሉኝ። አራተኛ ወልአንፉሲ ወደ ህይወት መጣ። ህይወትንም እናወጣለን እናጠፋለን ይላል። ከዛ በኋላ ወሰመራቲ ፍሬዎችን የሚዘሩና ተተክሎ የሚለቀሙ ጠቅላላ የእርሻ ውጤቶችን ሁሉ ዝቅ እናደርጋለን ይላል። ይህ እንግዲህ ከዚህ ኮሮና በኋላ ልክ ከተማውን ኢኮኖሚ እንደጣለ የገጠሩንም ገበሬውንም በመያዝ ወይም በማስነፍ ወይም ደግሞ እንደተጀመረው አንበጣ በመጣል በዚህ በዚህ ሁሉ እንደሚፈታተን ፈተና ሁሉንም እንደሚያዳርስ በግልጽ ያስቀመጠ አያት ነው። ይህንን ማወቃችን እንግዲህ ጥንካሬ ይሰጠናል። በተለይ እኛ ሙስሊሞች በዚህ እንግዲህ ይሄ ሁሉ ደግሞ ሙሲባ በእኛ ወንጀልም ሊሆን ይችላል። ልብ በሉ፣ ያለ ወንጀልም ሊሆን ይችላል። ይህ መረጃችን አንቢዎች ብዙ ይፈተናሉ። የሚፈተኑበት ወንጀል የላቸውም። ህፃናቶች ይሰቃያሉ። በተለያየ ዓለም በጦርነት የሚሰቃዩት ሴቶችና ህፃናቶች ናቸው። ወንጀል የለባቸውም። በወንጀል ብቻ አይደለም አላህ የሚቀጣው፣ የራሱ ፕሮግራምም ነው። ወላኪን አሁን ዓለም ያለበት ሁኔታ በእርግጥ ከዚህ እንኳን የበለጠ ሊወርድበት የሚችል ወንጀል ውስጥ ነው ያለው። በዲን በኩልም ያሉት በዑለማዎችም በኩል ያለው አክራሪነትን መደገፍና ይኸው ዓለም ላይ የሞላው አይኤስአይኤስ ወይም ዳዕሽ የምንላቸው እኮ በብዙ የተጣመሙ ዑለማዎች ፈትዋ ነው የተስፋፉት በዓለም ላይ። በእነሱ በኩልም ክፍተት ብዙ ነው የገባብን። በቴክኖሎጂ ደረጃም ቴክኖሎጂ ለኸይር የተሰራ ወደ ሸር ተመልሶ በየቤቱ ሴቶችን ወንዶችን የሚያባልግ information እናገኛለን። ወላኪን አላሁ ተዓላ ዞሮ ዞሮ መሄጃችን ወደ እሱ ስለሆነ የሚያዋጣን ወደ ዱዓ፣ ወደ ዚክር፣ ወደ ሰላት፣ ወደ ሰደቃ መዞር የሚያስፈልገን መሆኑን ነው።